እጅግ አሳዛኝና ልብ ሰባሪ መረጃም አዲስ አበባ በእጅጉ አዝናለች። የኦርቶዶክስ ቤተክርስቲያን ልጆች ለንግስ በሄዱበት ያልጠበቁት አደጋ አጋጥሟቸዋል። እንደ ማንኛውም የአዲስ አበባ ልጅ የኦርቶዶክስ ቤተክርስቲያንን ስርዓቷንና ክብረ በዓላቷን ለመታደም የሄዱት እነኚህ ገና ሮጠው ያልጠገቡ ወጣቶች የተከሰተባቸው አደጋ ብዙ ኦርቶዶክሳውያንንና ብዙ የአዲስ አበባን ሕዝብ ከልቡ አሳዝኗል፣ አስደንግጧል። ወጣቶቹ ለፈጣሪያቸው ምስጋና ለማቅረብ እንዲሁም የቤተ ክርስቲያኗንም ስርዓት ለመፈጸም ነበር አለመው የሄዱት። ይሁን እንጂ ወጣቶቹ በሄዱበት ከየት መጣ ያልተባለ ዱብዳ የሆነ ነገር ገጥሟቸዋል። ታዲያ በእነኚህ ወጣቶች ላይ የተከሰተው አሳዛኝና አስደንጋጭ ጉዳይ ምን ይሆን? ኦርቶዶክስ ቤተክርስቲያን በጉዳዩ ዙሪያ ምን አለች? ዝርዝር ጉዳዩን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን በስናይፐር ይጠበጠባል በማለት የማስፈራሪያ ንግግር በአትሌት ገዛኸኝ አበራ ላይ የተናገረችው አትሌትና ረዳት ኮሚሽነር ደራርቱ ቱሉ ዙሪያ አዲስና ያልተጠበቀ መረጃ ተሰምቷል። ብዙ ውዝግብና ትችት አስተናግዶ የነበረውና ባሳለፍነው ዓመት በተደረገው የፓሪስ ኦሎምፒክ ተሳታፊ የነበረው የኢትዮጵያ ኦሎምፒክ ቡድን ብዙ መነጋገሪያ ሆኖ እንደነበረም ይታወቃል። በዓለም አቀፍ ደረጃ በአትሌቲክሱ በተለይም በሩጫ ውድድር ላይ ስሟ በቀዳሚነት የምነሳው አገራችን ኢትዮጵያ ባለፈው ዓመት የፓሪስ ኦሎምፒክ ላይ ግን ድል አልቀናትም። ከዚህ ጋርም ተያይዞ በኢትዮጵያ የአትሌቲክስ ፌዴሬሽን ውስጥ ኃላፊነት ያለው አትሌት ገዛኸኝ አበራ በፓሪስ ኦሎምፒክ ለመታደም ወደ ስፍራው እየተጓዘ ቢሆንም ነገር ግን በቦታው ላይ ከባድ ክስተቶች እንዳጋጠሙት መናገሩም አይዘነጋም። ይባስ ብሎም ከዚህ ቀደም በኢትዮጵያውያን ዘንድ በጣም የምትወደደውና የኢትዮጵያ የምንጊዜም ጀግና የተባለችው እንዲሁም የአትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ አትሌት ገዛኸኝ አበራ በስናይፐር ይጠበጠባል ማለቷ አትሌቱን በእጅጉ አስደንግጦና አስከፍቶ እንደቆየም ይታወቃል። ታዲያ በዚህ ዙሪያ በዛሬው ዕለት አዲስና ያልተጠበቀ መረጃ ተሰምቷል። ይህ መረጃ ምን ይሆን? ጉዳዩን በዝርዝር እናስደምጣችኋለን። በሌላኛው መረጃችን በመምህሩ ላይ የደረሰው ሰቆቃ በእጅጉ ያሳዝናል። ብዙ ትውልድ ያፈራውና በሙያው ትልቁን ድርሻ የተወጣው መምህር ሁሉንም ኢትዮጵያውያንን ያሳዘነ ክስተት አጋጥሞታል። ታዲያ መምህሩ ላይ የደረሰው ሰቆቃ ምን ይሆን? ዝርዝር ጉዳዩን በስፋት የምናጋራችሁ ይሆናል። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያለን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ አዲስ አበባ በእጅጉ አዝናለች። ፈረንሳይ ለጋሲዮን ሀዘን ላይ ነች። ለግሽን ደብረ ከርቤ ለንግስ በሄዱበት ሰዓት በተፈጠረው ድንገተኛ የመኪና አደጋ ምክንያት ሁለት የፈረንሳይ ልጆች ይስሐቅና ልዑል ሕይወታቸውን አጥተዋል። ቀብራቸውም በትናንትናው ዕለት በ9 ሰዓት በጉራራ ቅዱስ ጊዮርጊስም ተፈጽሟል። ለሞቱት ወንድሞቻችን ፈጣሪ ምሕረቱን ይላክልን፣ ነፍሳቸውንም በገነት ያኖርልን፣ ለፈረንሳይ ልጆች ለቤተሰቦቻቸው መጽናናትን ይስጥልን በማለት ብዙዎች የሀዘን መልእክቶቻቸውን እያስተላለፉ ይገኛሉ። እኛም በሚዲያችን ስም ለሞቱት ወገኖቻችን እረፍተ ነፍስን እንዲሁም ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እየተመኘን ወደ ቀጣይ መረጃችን እናመራለን። ወደ ቀጣይ መረጃችን ስናመራ በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ቀጠሮ መያዙ ተሰምቷል። እርቁም በኦሮሞ ባህልና በአባገዳ ስርዓት መሰረት ለመፈጸምም ታስቧል። እርቁ የተሳካ እንዲሆን የጀግናው አትሌት ኃይሌ ገብረስላሴ ትልቁን ስራ ሰርቷልም ተብሏል። በፓሪስ ኦሎምፒክ ከውጤት መጥፋት ወይም ከተገኘው አንድ ወርቅ ባልተናነሰ ከማይረሱ አጋጣሚዎች አንዱ በድብቅ ተቀርጾ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ ውይይት የዩቱብ ቻናል ለመጀመሪያ ጊዜ የተለቀቀው የጀግናዋ አትሌት ደራርቱ ቱሉ በስናይፐር ይጠበጠባል ንግግር በዋናነት ይጠቀሳል። ብዙ ጉዶችንና አነጋጋሪ ንግግሮችን የያዘው ቪዲዮ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ ውይይት የዩቱብ ቻናል ለሕዝብ ከተለቀቀ በኋላ በርካቶችን ለሁለት ከፍሎ ያነጋገረ ሲሆን በተለይ ጉዳዩ ያነጣጠረበት አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የእኔም የቤተሰቤም ሕይወት አደጋ ውስጥ ወድቋል፣ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ድረስ ለደሩ ትልቅ ክብር አለኝ በሚል ዝምታውን የሰበረ አስተያየት መስጠቱም ይታወቃል። አትሌት ገዛኸኝ አበራ ጋር ቤተሰብ የሆነችው አትሌት ደራርቱ ቱሉም የነገሩን ክብደት ከሚሰጡ አስተያየቶች የሙያ ጓደኛዋና ቤተሰቧ በእጅጉ ማዘኑን የተረዳችው ረዳት ኮሚሽነር ደራርቱ ቱሉ በሸገር ስፖርት አበበ ግደይ የስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንደተናገረችና ገዛኸኝም የቀልድ መሆኑ እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷ እሱንም ቅርቧ የሆኑትን ቤተሰቦቹንም ይቅርታ እንደምትጠይቅ፣ ይህንንም ቤቱ ድረስ ሄዳ እንደምታደርግ ቃል ብትገባም በቃሏ መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱ ብዙዎችን ሲያሳስብ ቆይቷል። ከደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለቱ ጀግኖች አትሌቶች መካከል የተፈጠረው ክፍተትና ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት ከመጠየቅ ባለፈም ሁለቱንም ለማግባባት ቢሞክሩም ይህ ዘገባ እስከተጠናከረበት ሰዓት ድረስ ፍሬ ማፍራት ሳይችል ቆይቷል። ከሰዓታት በፊት በተገኘው መረጃ ለመረዳት እንደተቻለው በሁለቱ ጀግኖች አትሌቶች መካከል የተፈጠረውን ችግር ለመፍታት ቀን መቆረጡም ተሰምቷል። እንደነዚህ የመረጃ ምንጮች ከሆነ ለሀገራቸው ትልቅ ታሪክ የሰሩት የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛማቾቹ ተቀያይመው መቆየታቸው ሰላሙን የነጠቀው ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል። ጀግናው አትሌት ኃይሌ ገብረስላሴና ሁለቱ የሀገር ባለውለታዎች ቂምና ጥላቻን በውስጣቸው ይዘው በተለይም በኦሮሞ ሕዝብ ዘንድ በትልቅ በዓልነት የሚከበረውን የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገርና ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓት በኃይሌ ግራንድ ሆቴል ለማከናወን ቀጠሮ መያዛቸውም ታውቋል። የተጣላ ታርቆ ቂሙን ትቶ በንጹህ ልቦና ፈጣሪ ንጹህ ወዳደረገው ሆራ አርሰዲ ይሄዳል። ኢሬቻ ቀልብ የምነጻበት የፍቅር የሰላም ቦታ ነው የሚል የጠነከረ እምነት ያላቸው እነዚህ ወገኖች ሁለቱን አትሌቶች ከኢሬቻ በዓል በፊት በኦሮሞ የእርቅ ባህልና በአባገዳ ስርዓት መሰረት ለመፈጸም ሁለቱን አትሌቶች አነጋግረው ለማስታረቅ መስማማታቸውና ጀግኖች አትሌቶቹም ከአባገዳዎችና ከኦሮሞ የእርቅ ስርዓት ውጪ አንሆንም በማለት እርቁን በመቀበላቸው ከወራቶች መኮራረፍ በኋላ ልዩነታቸውን ለመፍታት ሰላም ለማውረድ መቀጣጠራቸውን ያገኘነው መረጃ ይጠቁማል። ወደ ሌላኛው መረጃችን ስናመራ የመምህራኑ ሰቆቃ በእጅጉ አይሏል። ስሜና የማስተምርበት ዩኒቨርሲቲ ይቆይና ተወልጄ ያደግኩት ከወረዳ ከተማ ጠጋ ካለች የገጠር ቀበሌ ነው ያለው አንድ መምህር ከአንደኛ ክፍል ጀምሮ የደረጃ ተማሪ ነኝ ይላል። እንዲያውም ዛሬም ድረስ የማይረሱኝ እስከ አራተኛ ክፍል ያስተማሩኝ አንድ በእድሜ ገፋ ያሉ አንጋፋ መምህሬ በየዓመቱ መጨረሻ ላይ ደርዘን ደብተርና እስክሪብቶ እየሸለሙና ወደፊት እንደሚሆን በመተማመን ፕሮፌሰር እያሉ ነበር የሚጠሩኝ። ይሄ ጉብዝናዬ በመቀጠል 10ኛ ክፍል ላይ ሁሉንም ትምህርቶች A በማምጣቴ 11ኛና 12ኛ ክፍልን በሽልማት መልክ በየወሩ ለወጪ ብር እየተከፈለኝ ነበር የተማርኩት። 12ኛ ክፍልም ከፍተኛ ውጤት በማምጣት ዩኒቨርሲቲ ገባው። ዩኒቨርሲቲ ላይም ጠንክሬ በማንበብ ከፍተኛ ውጤት ማስመዝገቤን ቀጠልኩኝ። በተለይም ግን ለውጤቱ የእናቴ ድርሻ ላቅ ያለ ነበር። አነስተኛ ሸቀጣ ሸቀጥ እየሰራች በወር 300 ብር ትልክልኝ ነበር። በዚያም ጊዜ 300 ብር አይደለም ለገጠር ልጅ ለከተማ ልጅ የቅንጦት ነበር። እናቴ እሷ እየወጣች እየወረደች ሸቃጭ እየተባለች እኔን ዝንጥ አድርጋ እንደ ከተማ ልጅ አስተማረችኝ። ልንመረቅ አካባቢ ጓደኞችን ማስተዋል ጀመርኩኝ። በተለይም እንደኔ ከገጠር የመጡ ልጆች የመመረቂያ ሱፍ ማሰፊያ አጥተው ሲቸገሩ ሳይና እኔን ሳወዳድር የእናቴ ውለታ በዛብኝ። በቃ እናቴን እየወደድኳት መጣው። ያለሷ ህይወት እንደሌለኝ አመንኩም። ይባስ ብሎ ስመረቅ እሷ ሽሮ እየበላች እኔን በጋርዳ ጎረቤት ዘመድ ጠርታ አስመረቀችኝ። ከዚያ በኋላ እናቴን ባየዋት ቁጥር ከመውደዴ የተነሳ አለቅስ ነበር። ቤተክርስቲያን ሄጄ ሁሌም የምጸልየው እናቴን የማከብርበትን ስራ ስጠኝም ነበር። ተመርቄ ብዙም ሳልቆይ ዩኒቨርሲቲ ውስጥ በመምህርነት ተቀጠርኩም። ደስም አለኝ። በእኔ ሀሳብ እናቴን የማከብርበት እኔም ስናፍቀው የነበረውን እንደ ሰቃይ ተማሪነቴ የሚገባኝን ከፍ ያለ የሰቃይ ተማሪዎችን የሌክቸርነትን ሙያ በማግኘቴ ተደሰትኩኝ። ደስታዬ ግን ብዙም ሳይቆይ እየጠፋ መጣ። ለካ ያ የምመኘው የወደድኩት ለዘመናት የደከምኩበት የመምህርነት ስራ ክብሩና ስሙ እንጂ ገቢው ባዶ ነበር። እንኳን እናቴን የማከብርበት እናቴን የማይበት ገንዘብ አጣው። እናቴ ብትናፍቀኝም ምን ይዤ ልያት? በዓል ስደርስ የሚያስጨንቀኝ ቶሎ ተከብሮ የሚያልፍበትም ቀን ነው። ለእኔ በዓል ሆነ አልሆነ በግ ገዝቼ ከእናቴ ጋር ካልዋልኩ አይመለከተኝ አለ። ህይወቴን ጠላሁት። በጣም ሰነፍ የነበሩ ጓደኞች ዲግሪ ከግል ኮሌጆች ገዝተው ባንክ ገብተው ወይም በግል ተቋማት ተቀጥረው ደህና ገቢ ሲያገኙና ትዳር ይዘው ልጅ ወልደው ነገ የኔ የሚሉት ነገር ኖሯቸው በደስታ ሲኖሩ ቤተሰቦቻቸውም በእነሱ ሲደሰቱ ሳይ በገንኩኝ። ብታምኑም ባታምኑም እናቴን ካየዋት 5 ዓመት ሆነኝ። ገና እናቴን ለመጠየቅ ሳስብ ቀድሞ አይምሮዬ ላይ የሚመጣው የሰፈር ሰዎች ጫማዬንና አለባበሴን አይተው የሚያሳዩኝ ፊት፣ ምነው አመመህ እንዴ? በሰላም ነው የጠቋቆርከው? የሚሉ የሰፈር ጓደኞች ጥያቄ የገመተችውና ያየችው የተራራቀባት የእናቴ ሀዘንና ጭንቀቷ ነው። ይህንን ሁሉ ለመራቅ ስል የእናቴን ዓይን ማየት አቆምኩኝ። እስከ ዛሬ ድረስ እናቴ በእኔ እኔም በእናቴ ናፍቆትና በኑሮዬ እያለቀስናለን። ትውልድ ዳን በእኛ ይብቃ በማለት ነው አንድ መምህር በራሱ ላይ የደረሰውን ሰቆቃ እንዲህ በማለት የገለጸው። ውድ ቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን እያመሰግንን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።